ሰላም ውድ የአልፋ ቲዩብ ተከታታዮቻችን እንደምን ውላችኋል? ለዕለቱ ከተለያዩ ምንጮች የተገኙ ዜናዎችን ይዘን ቀርበናል። በጥሞና ትከታተሉን ዘንድ በአክብሮት እንጠይቃለን። በመተከል ዞን ሰሞኑን በታጣቂዎች በተፈጸመ ጥቃት የተገደሉ ሰዎች ቁጥር 207 መሆኑን የወረዳው ባለስልጣን አረጋገጡ። ከፍተኛ የጦር ጀነራሎች ወደ ቤኒሻንጉል ክልል አመሩ። ስድስተኛው የአገራዊ ምርጫ ግንቦት 28 እንዲካሄድ በጊዜያዊነት ቀን ተቆረጠለት። ጋዜጠኛ እስክንድር ነጋን ጀምሮ አምስት ተከሳሾች ላይ ምስክር ለማሰማት መጋቢት 29 እና መጋቢት 30 ቀን 2013 ዓ.ም ቀጠሮ ተሰጥቷል። የራያዋ አላማጣ ከተማ ከጦርነቱ በኋላ የሰላማዊና የተረጋጋች መሆኗን አዲሱ አስተዳደር አስታወቀ። የሚሉትና ሌሎች ዜናዎችን ይዘን ቀርበናል። ተከታተሉን። በመተከል ዞን ቡለን ወረዳ በኩጂ ቀበሌ ታህሳስ 13 2013 ዓ.ም ንጋት ላይ በታጣቂዎች በተፈጸመ ጥቃት የተገደሉ ሰዎች ቁጥር 207 መሆኑን የወረዳው ኮሚኒኬሽን ለቢቢሲ ገልጿል። በጥቃት ፈጻሚዎቹ በሰዓት ውስጥ በተፈጸመው ጭፍጨፋ በቀበሌ ውስጥ ነዋሪ ከሆኑ ሰዎች መካከል 207ቱ በጥቃቱ መገደላቸውንና ስርዓተ ቀብራቸው ትናንት ሐሙስ መፈጸሙን የቡለን ወረዳ ኮሚኒኬሽን ባህል ቱሪዝምና ስፖርት ጽሕፈት ቤት ኃላፊ አቶ ካሳሁን አዲሱ ለቢቢሲ ተናግረዋል። ኃላፊው እንዳረጋገጡት ከሆነ በተፈጸመው የጅምላ ጥቃት የተገደሉት የሶስት የተለያዩ እምነት ተከታዮች ቢሆኑም ለይቶ የተናጠል ቀብር ለማካሄድ አስቸጋሪ በመሆኑ በጅምላ እንዲቀበሩ መወሰኑን አስረድተዋል። የኢትዮጵያ ሰብአዊ መብቶች ኮሚሽንና አምነስቲ ኢንተርናሽናል በቤኒሻንጉል ጉሙዝ ክልል መተከል ዞን ማክሰኞ ሌሊት ለረቡዕ አጥቢያ በሰላማዊ ሰዎች ላይ በተፈጸመው ጥቃት ከ100 በላይ ሰዎች መገደላቸውን ገልጸው ነበረ። የኢትዮጵያ ሰብአዊ መብቶች ኮሚሽን ታህሳስ 14 2013 ዓ.ም ባወጣው መግለጫ በኩጂ ቀበሌ የሚኖሩ የሽናሻ፣ የኦሮሞና የአማራ ብሔር ተወላጆች በጥቃቱ ኢላማ ተደርገዋል ብሏል። ይህ ጥቃት በቤኒሻንጉል ክልል ውስጥ ያለው የሰብአዊ መብቶች ጥበቃ በከፍተኛ ሁኔታ እየተዳከመ መሆኑን እንደሚያሳይም ኮሚሽኑ ባወጣው መግለጫ ላይ አመልክቷል። የአምነስቲ ኢንተርናሽናል በበኩሉ በቤኒሻንጉል ጉሙዝ ክልል የተገደሉትን ሰዎች አስመልክቶ ባወጣው መግለጫ እጅግ አሰቃቂ ግድያ በክልሉ የሚኖሩ አማራዎች፣ ኦሮሞችና ሺናሻዎች ላይ ያነጣጠረ ነው። ይህ መንግስት ብሔር ተኮር የሆነ ግድያን ለማስቆም በፍጥነት ሊንቀሳቀስ እንደሚገባ የሚያሳይ ነው ማለቱ ይታወሳል። ጠቅላይ ሚኒስትር አብይ አህመድም የመተከሉን ጥቃት ጭፍጨፋ መሆኑን ገልጸው በወገኖቻችን ላይ በተፈጸመው ኢሰብአዊ ተግባር በእጅጉ አዝኛለሁ በማለት ሀዘናቸውን በማህበራዊ ሚዲያ መግለጻቸው ይታወሳል። የቤኒሻንጉል ጉሙዝ ክልል የህዝብ ግንኙነት ኃላፊ አቶ መለሰ በየነ ጥቃቱን ተከትሎ በግድያው ውስጥ እጃቸው አለበት የተባሉ የክልልና የፌዴራል አመራሮች በቁጥጥር ስር እንደዋሉ፣ 42 የታጠቁ ሽፍቶች በጸጥታ በተካሄደ አሰሳ መገደላቸውን ተናግረዋል። በተፈጠረው የጸጥታ ችግር ውስጥ እጃቸው ያለበትን ኃላፊነታቸውን በአግባቡ ያልተወጡ አመራሮችን በሚል በቁጥጥር ስር ከዋሉት ውስጥ መካከል አቶ ቶማስ ኩዊ የኢፌዴሪ ሰራተኛና ማህበራዊ ጉዳይ ሚኒስቴር የማህበራዊ ዘርፍ ሚኒስቴር ዴኤታ፣ አቶ አድጉ አምሳያ የቀድሞ የክልሉ ምክትል ርዕሰ መስተዳድር ይገኙበታል። ከዚሁ ጋር በተያያዘም ዜና ከፍተኛ የጦር መኮንኖች ከቤንሻንጉል ጉሙዝ ክልል አስተዳዳሪ አቶ አሻድሊ ሐሰንና ከምክትላቸው አቶ ጌታሁን አብዲሳ ጋር በግልገል በለስ በዝግ መወያየታቸው ታውቋል። ወደ ክልሉ ከተጓዙት ከፍተኛ የጦር መኮንኖች መካከልም ሌተናል ጀነራል ባጫ ደበሌም እንደሚገኙበት አንዳንድ መረጃዎች ጠቁመዋል። በዚሁ ስብሰባ ምክንያት በመተከል ዞን ግልገል በለስ ከተማ ያሉ መስሪያ ቤቶች በሙሉ ተዘግተው እንደሚገኙና በግልገል በለስ ከተማ ውስጥ ከስታር ሆቴል በተካሄደው ዝግ ስብሰባ የዞኑ አመራሮች እንዲወጡ መደረጉን መረጃዎቹ ጠቁመዋል። የመተከል ዞን ዋና አስተዳዳሪ አቶ አትንኩት ሽቱን ጨምሮ ሌሎች አመራሮች ስብሰባውን እንዳይካፈሉና ውጭ እንዲሆኑ መደረጉን የተገኘው መረጃ ያመለክታል። በግልገል በለስ ስታር ሆቴል ውስጥ የሚደረገውን ውይይት ተከትሎ የተለያየ እርምጃ የሚወሰድባቸው የከፍተኛ አመራሮች እንደሚኖሩም ይጠበቃል። የኢትዮጵያ ብሔራዊ ምርጫ ቦርድ መጪውን ስድስተኛው ሀገራዊ ምርጫን ለማካሄድ ረቂቅ የጊዜ ሰሌዳ ይፋ አደረገ። የድምፅ መስጫው ቀን ግንቦት 28 ቀን 2013 ዓ.ም በረቂቅ የጊዜ ሰሌዳው የተጠቀሰ ሲሆን የአዲስ አበባ ከተማና የድሬዳዋ ከተማ መስተዳድሮች የድምፅ መስጫ ቀን ሰኔ 5 ቀን 2013 ዓ.ም እንዲሆን በረቂቁ ተመላክቷል። ግንቦት 28 እና 29 ቀን 2013 ዓ.ም ለሀገር አቀፍ ምርጫ በምርጫ ጣቢያ ደረጃ ውጤት የሚገለጽባቸው ቀናት እንደሚሆኑም በረቂቁ ተቀምጧል። ከግንቦት 29 እስከ ሰኔ 21 ቀን 2013 ዓ.ም ባለው ጊዜ ውስጥ የመጨረሻ የምርጫ ውጤት የሚገለጽበት ጊዜ እንደሚሆንም የቦርዱ ረቂቅ የጊዜ ሰሌዳ አመልክቷል። የምረጡኝ ቅስቀሳ ዘመቻው ከየካቲት 8 ቀን እስከ ግንቦት 23 ቀን 2013 ዓ.ም ባለው ጊዜ ውስጥ እንዲሆንም ተቀምጧል። የመራጮች ምዝገባ የሚካሄድበት ከየካቲት 22 እስከ መጋቢት 21 2013 ዓ.ም እንዲካሄድ በጊዜያዊ ቀን ተቆርጦለታል። ረቂቅ የጊዜ ሰሌዳው የትግራይ ክልልን እንደማይመለከትም ተገልጿል። ጋዜጠኛ እስክንድር ነጋን ጨምሮ አምስት ተከሳሾች ላይ ምስክር ለማሰማት መጋቢት 29ና 30 ቀን 2013 ዓ.ም ቀጠሮ ተሰጠ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የጸረ ሽብር ጉዳዮች ወንጀል ችሎት በእስክንድር ነጋ፣ ስንታየው ቸኮል፣ ቀለብ ስዩም፣ አስካለ ደምለውና ከዚህ በፊት በዋስ በወጣው አምስተኛው ተከሳሽ ጌትነት በቀለ ላይ አቃቤ ሕግ ምስክር እንዲያሰማ ተለዋጭ ቀጠሮ ሰጥቷል። የአቃቤ ሕግ ምስክር እንዲሰማ የታዘዘው ተከሳሾቹ በችሎቱ ወንጀሉን አልፈጸምንም በማለት የእምነት ክህደት ቃላቸውን መስጠታቸውን ተከትሎ ነው። አቃቤ ሕግ ተከሳሾቹ ወንጀሉን ስለመፈጸማቸው የሚያስረዳ የሰው ምስክር ላሰማ ሲል ጠይቋል። ችሎቱም አቃቤ ሕግ አለኝ ያለውን ምስክር እንዲያሰማ ጥያቄውን ተቀብሏል። በዚህ መሰረትም ከመጋቢት 29 ቀን 2013 ዓ.ም ጀምሮ 10 ቀናት ያህል የምስክርነትን ማሰማት ፈቅዷል። ተከሳሾቹ ሰኔ 22 ቀን 2012 ዓ.ም የአርቲስት ሀጫሉ ሁንዴሳን ግድያ ተከትሎ በአዲስ አበባ ከተማ በነበረው ሁከትና ብጥብጥ ብሔርና ሃይማኖትን መሰረት ያደረገ ግጭት መቀስቀሱን ተከትሎ ለጠፋው የሰው ሕይወትና ንብረት መውደም ጋር ተያይዞ መከሰሳቸው የሚታወስ ነው። ይህ በእንዲህ እንዳለ ተከሳሾቹ በችሎቱ ሕግን መሰረት ያላደረገ ቃል ተናግረዋል በሚል ፍርድ ቤቱ በማስጠንቀቂያ አልፏቸዋል። በሌላ በኩል ህዳር 13 ቀን 2013 ዓ.ም በሰሚት የሸገር አውቶቡስ ማቆሚያ ላይ የፈነዳ ቦምብን ተከትሎ በቁጥጥር ስር ውለው የነበሩ 11 የድርጅቱ ሰራተኞች በ1,000 ብር ዋስ እንዲፈቱ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት አዟል። ተጠርጣሪዎቹ በነ ኃይላይ ተክሉ በሚል መዝገብ የተካተቱት 11 የሸገር ብዙሃን ትራንስፖርት ከጥበቃ ጀምሮ በተለያዩ የሥራ ዘርፎች ይሰሩ የነበሩ ሰራተኞች ናቸው። የራያው አላማጣ ከተማ ሰላማዊና የተረጋጋች መሆኗን አዲሱ ጊዜያዊ አስተዳደር አስታወቀ። በቅርቡ ከትህነግ ነፃ የወጣችው አላማጣ ከተማ ሰላማዊ እንቅስቃሴ ውስጥ መሆኗን ጊዜያዊ አስተዳደሩ አስታውቋል። የአላማጣ ከተማ ጊዜያዊ ከንቲባ ካሳ ረዳ በተለይም ለአማራ ብሔራዊ መገናኛ ድርጅት እንደገለጹት ከተማዋ ከትህነግ ቀንበር ስትላቀቅ በመጀመሪያዎቹ ቀናት ያለመረጋጋት ችግር እንደነበረም አስታውሰዋል። የአማራ ልዩ ኃይል ሚሊሻና የከተማዋ የሕዝብ በጋራ በሚሰሩት ስራ ለከተማዋ ስጋት የነበሩ የትህነግ ተላላኪዎችን በቁጥጥር ስር የመዋል፣ ትጥቅ የማስፈታትና ከተማዋን በአፋጣኝ የማረጋጋት ስራ መሰራቱንም ተናግረዋል። ከተማዋ አሁን ላይ ሰላማዊና የተረጋጋች መሆኗንም ጊዜያዊ ከንቲባው አስታውቀዋል። ጊዜያዊ አስተዳደሩ ከጸጥታ ኃይሉ ጋር በመሆን ከተማዋን ካረጋጋ በኋላ ነዋሪዎች መደበኛ እንቅስቃሴያቸውን እንዲጀምሩና አካባቢያቸውን እንዲጠብቁም መደረጉን አስታውቀዋል። ካሁን በፊት የአላማጣ ወጣት በነጻነት የመንቀሳቀስ ዕድል እንዳልነበረው የተናገሩት አቶ ካሳ አሁን ላይ ስቃይ ሲደርስበት የነበረው ወጣትም ሰላሙን አረጋግጧል ብለዋል። ጊዜያዊ ከንቲባው የተገኘውንም ሰላም በአግባቡ መጠቀም የሕዝቡን ማህበራዊና ኢኮኖሚያዊ ችግር ለመፍታትም እየሰሩ መሆናቸውን ተናግረዋል። ትህነግ በከተማዋ የነበሩ አብዛኛዎቹን ተቋማት በማፍረሱ ጊዜያዊ አስተዳደሩን በማጽዳትና በማስተካከል ለሕዝብ አገልግሎት ክፍት እንዲሆን ማድረጉንም አስረድተዋል። ትህነግ መረጃ ለመደበቅና ሀብቱ የራያ ሕዝብ በመሆኑ ተጠቃሚ እንዳይሆን ለማድረግ ተቋማትን ማውደሙንን አቶ ካሳ ተናግረዋል። ወራሪው ተስፋፊውና አሸባሪው ትህነግ ሲፈረጥጥ ጥሏቸው የሸሹ ጠቃሚ መረጃዎችን በተቻለ መጠን የመሰብሰብ ስራው መሰራቱንም አስታውቀዋል። ማንነቱ ታፍኖ ይኖር የነበረውን ማህበረሰብ ስነ ልቦና የመጠገንና የጸጥታውንም ስራ አጠናክሮ የመቀጠል የጊዜያዊ አስተዳደሩ ዋና ስራዎች መሆናቸውንም አስታውቀዋል። የተገኘውን ለውጥ በመጠቀም የተጎዳውን ሕዝብ መካስ የሚያስችል አገልግሎት በመስጠት እንሰራለንም ብለዋል ጊዜያዊ ከንቲባው ካሳ ረዳም። አሁን ላይ አደራ የተጣለበት የራያ ጊዜያዊ አስተዳደር ሁሉ ሕዝብን ጥያቄ መለየት፣ ማወቅና መመለስ ይገባዋል ብለዋል። የህወሓትና የኦነግ ሸኔ የጥፋት ቡድኖች የፋይናንስ ምንጭ ናቸው ተብለው በህግ ቁጥጥር ስር የዋሉት የሙለር ሪል ስቴት ባለቤቶች አቶ ሙሉጌታ ተስፋ ኪሮስ በዋስ እንዲወጡ ፍርድ ቤት በዛሬው ዕለት ፈቅዷል። በዋስ እንዲወጡ ከተወሰነላቸው ከባለ ሀብቱ የሙለር ሪል ስቴት ባለቤት አቶ ሙሉጌታ ተስፋ ኪሮስ በተጨማሪ ሀይላይ መዝገብና ሳሙኤል አባዴ የተባሉ ተጠርጣሪዎች ይገኙበታል። ተጠርጣሪዎቹ በዋስ የወጡት ከሀገር ሳይወጡ ጉዳያቸውን በውጭ ሆነው እንዲከታተሉም ወስኗል። ግለሰቦቹ ትናንት ፍርድ ቤት በቀረቡበት ወቅት የህወሓትና የኦነግ ሸኔ የጥፋት ቡድኖች የፋይናንስ ምንጭ ስለመሆናቸው የሚያስረዳ ማስረጃ ማግኘቱን በመጥቀስ የፌዴራል ፖሊስ ኮሚሽን ወንጀል ቢሮ ተከራክሮ ነበረ። በመጨረሻም ሰረገላ ሜትር ታክሲ በዛሬው ዕለት በይፋ ተመርቋል። በሴቶች ብቻ አገልግሎት የሚሰጠው ሰረገላ በዛሬው ዕለት የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ የተገኙበት ተመርቋል። ሴቶች መኪና አደጋን የማድረስ አጋጣሚያቸው አነስተኛ በመሆኑ እንዲሁም ሴቶች አቅም ስላላቸውም ነው ሴት አሽከርካሪዎችን የመረጥነው ሲሉ የሰረገላ ስራ አስኪያጅ ወይዘሮ ቤተልሔም ነጋሽ ተናግረዋል። ሰረገላ ደንበኞቹን አክብሮ በጥንቃቄና በጥራት የሚሰራ እንደሆነም ገልጸዋል። የሰረገላ መስራቾች አቶ ኤልያስ ነጋሽ በበኩላቸው ሰረገላ ከአሽከርካሪዎቹ በተጨማሪ የማኔጅመንት አባላት አብዛኞቹ ሴቶች ናቸው ብለዋል። የትራንስፖርት ዘርፉ ሴቶችን ያገለለ መሆኑ ከጥንቃቄ አንጻር ብዙ ጉድለቶች የነበሩበት ነበረ ያሉት አቶ ኤልያስ ሰረገላም ይህን ችግር ለመቅረፍ ሀ ብሎ ጀምሯል ሲሉ አክለዋል። የምንጠቀማቸው መኪኖችም ከቴክኖሎጂና ከደህንነት አንጻር በሚገባ ተዘጋጅተንበታልም ሲሉ ተናግረዋል። እንግዲህ ውድ የአልፋ ቲዩብ ተከታታዮቻችን ለዕለቱ ይዘነው የነበረው መረጃ እነዚዎች ነበሩ። በተመሳሳይ ፕሮግራም እስከምንገናኝ ድረስ ጤና ይስጥልን። መልካም ጊዜ።